ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን manual washing machine ኦችን ከትንሽ እስከ ትልቅ ድረስ እናሳያችኋለን። በመጀመሪያ የምናየው ሚዲያ 14 kg manual washing machine ይሆናል። ይህ እንግዲህ ሚዲያ 14 kg manual washing machine ከ body ጀምሮ ብናየው double body ስለሆነ በምንም አይነት ነገር ወይም ደግሞ ቢጋጭም በተለያዩ ነገሮች ሊሰበርብንና ሊበላሽብን አይችልም። ከዚህም በተጨማሪ ደግሞ ያው እንግዲህ እንደምናየው 14 kg ስለሆነ ለመካከለኛ እንዲሁም ደግሞ ከፍ ላሉ ቤቶች ራሱ ያገለግለናል ማለት ነው። ከዚህም በተጨማሪ ደግሞ እዚህ ውስጡን በምናይበት ጊዜ አንደኛ የተለያዩ structure ኦች ስላሉት ልብሳችንን በደንብ አድርጎ ማጠብ ይችላል ማለት ነው። ከዚህም በተጨማሪ እዚህ ጋር እንደምናየው filter ኡን በምናይበት ጊዜ ፕላስቲክ እና ውስጥ ያለው part ደግሞ ብረት ስለሆነ አንደኛ በዚፕ በቁልፎች እየተሽከረከሩ እያለ በፍጹም ሊቀደድብን አይችልም። ከዚህም በተጨማሪ ደግሞ ውስጡ stainless steel የሆነ ብረት ስለሆነ የተጠቀሙበት አንደኛ ከብዙ በመቆየት የተነሳ ሊዝግብን ሊበላሽብን አይችልም። እንዲሁም ደግሞ ረጅም ጊዜ መስራት ይችላል ማለት ነው። ይሄ እንግዲህ manual 14 kg washing machine በሁለት አይነት መንገድ ውሃ እየጨመርን ወይም ደግሞ ውሃ inlet አገናኝተን መጠቀም እንችላለን። Inlet በምናገናኝበት ጊዜ እዚህ ጋር እንደምናየው wash የሚል አለ። እዛ ላይ አድርገን መጠቀም እንችላለን። ከዚህ በተጨማሪ ደግሞ በባሊ ውሃውን እየጨመርን መጠቀም እንችላለን ማለት ነው። ነገር ግን ይሄ manual washing machine ስለሆነ ውሃውን በምንጨምርበት ጊዜ ማድረግ የሚገባን የመጀመሪያው ጥንቃቄ ምንድን ነው? እዚሁ ላይ እንደምናየው water level ኦች አሉ። L አለ፣ M አለ፣ እንዲሁም ደግሞ H አለ። ከኤቹ በላይ ውሃ አድርገን ልብስም ካደረግን ከኪሎ በላይ ስለከተትንበት ማሽናችንን በቀላሉ ሊያበላሽብንና ረጅም ጊዜ እንዳይሰራ ሊያደርገው ይችላል። ነገር ግን ደግሞ ምንድነው የምንጠቀመው ውሃ አነስ ብሎ ከ L ኡ ደግሞ በታች ከሆነ ቅድም እንደነገርኳችሁ የራሱ filter ስላለ ወደዛኛው ውስጥ የተለያዩ ቆሻሻ ነገሮች ስለማይገቡ ቀጥታ ወዴት ይገባሉ? ወደ ማሽናችን ውስጥ ይገባሉ። ስለዚህ እሱ ምንድነው ማሽናችንን ረጅም ጊዜ ሳንጠቀምበት በቀላሉ ሊያበላሽብን ይችላል። ስለዚህ ውሃውን ግዴታ medium ላይ አድርገን መጠቀም ይኖርብናል ማለት ነው። ይህም እንግዲህ washing machine የተለየ የሚያደርገው ምንድን ነው? አንደኛ filter ኡ ፕላስቲክ መሆኑ ነው። እንዲሁም ደግሞ internal part ኡ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እንግዲህ እንደምናየው በቀላሉ control ማድረግ እንችላለን። እዚች ጋር እንደምናየው wash timer አለ፣ wash selector አለ፣ እንዲሁም ደግሞ drain selector እና spin timer አለ። እዚህ ውስጥ የከተትነውን ቅድም እንደነገርኳችሁ በሁለት አይነት መንገድ መጠቀም እንችላለን። ውሃውን የተከተተውን ውሃ እንዲያጥብልን ሁለት አይነት ነገሮችን adjust ማድረግ አለብን። እዚች ጋር እንደምናየው normal እና heavy የሚል አለ። የከተትነው ልብስ ብርድ ልብስ፣ ጅንስ እና እንደዚህ load ያላቸው ልብሶች ከሆኑ የግዴታ ምን ላይ ማድረግ አለብን? Heavy ላይ ማድረግ አለብን። ነገር ግን የከተትነው ልብስ ቲሸርት፣ ሹራብ እና normal የሆኑ ልብሶች ደግሞ ከሆኑ ከበድ ካሉ ልብሶች ውጭ ከሆኑ ደግሞ normal ላይ አድርገን ልክ wash timer የሚለውን ስናስጀምራት ራሱ እየተሽከረከረ ያጥብልናል ማለት ነው። ከዚህም በተጨማሪ ደግሞ እዚህ ውስጥ ያለውን ውሃ ማስወገድ ስንፈልግ ሚዲያ washing machine ለየት ያለ ነገር ምን አለው? የራሱ drain pump ስላለው ከፍ ያለ ቦታ ላይ ራሱ ቢሆን ራሱ ምንድነው push እያደረገ እንዲያወጡ ያደርጋቸዋል፣ የራሱ ፓምፕ ስላለው ማለት ነው። ከዚህ በተጨማሪ እዚች ጋር ያጠብነውን ልብስ ወደ ውጭ እንዲያወጣልን ከፈለግን እዚች ጋር drain የምትለዋ ላይ አድርገን እዚህ ውስጥ ያሉት ውሃዎች፣ ቆሻሻዎች በሙላ ሙሉ ለሙሉ ይወገድልናል ማለት ነው። ከዛ ከተወገደልን በኋላ ልብሳችንን አንስተን መጭመቂያ ውስጥ ነው የምንከተው። መጭመቂያ ውስጥ ስንከት የመጀመሪያ ማድረግ የሚገባን ጥንቃቄ ምንድን ነው? እዚች ጋር እንደምታዩት እየተሽከረከረ ነው ልብሳችንን የሚያጥበው። እየተሽከረከረ ሲያጥበው እዚህ ውስጥ ገብቶ ማሽናችንን ረጅም ጊዜ ሳይሰራ እንዳያበላሽብን የግዴታ እዚች ጋር የምናያትን cover ማድረግ ይኖርብናል። እቺን cover ካረግን በኋላ ነው ክዳኑ ከድነን ማስጀመር የሚኖርብን ማለት ነው። ስናስጀምረውም እንግዲህ በቀላሉ እዚች ጋር spin timer የምትላለች እሷን ነክተን ማስጀመር እንችላለን ማለት ነው። ይህም እንግዲህ ሚዲያ 14 ኪሎ ማጠብ ይችላል። 8 ኪሎ ደግሞ መጭመቅ ይችላል። ሲጨምቅ ደግሞ air dry ስላለው ወይም ደግሞ እየተሽከረከረ ነው የሚያደርቅልን እስከ 90% ድረስ ትላልቅ ልብሶችን ማድረቅ ይችላል። እንዲሁም ደግሞ ቲሸርት እና ነጠላ የተለያዩ ቀለል ያሉ ልብሶችን ደግሞ ከሆነ ከ90% በላይ ማድረቅ ይችላል ማለት ነው። ይሄ ሚዲያ እንግዲህ 14 kg እንደነገርኳችሁ ለመካከለኛ እንዲሁም ደግሞ አነስ ላለ ቤት ያገለግለናል። እንዲሁም ደግሞ ረጅም ጊዜ ሳይበላሽብን መጠቀም ከፈለግን ቅድም የነገርኳችሁ እነዛን ጥንቃቄ ማድረግ ይኖርብናል ማለት ነው። በዋት ደረጃ ደግሞ በምናይበት ጊዜ ይሄኛው ማጠቢያው የሚጠቀመው 550 ዋት ነው። እቺ ደግሞ መጭመቂያ ደግሞ የሚጠቀመው 250 ዋት ነው። ስለዚህ proportional ስናየው ከፍ ያለ ዋት ስለሚጠቀም በደንብ አድርጎ ልብሳችንን ማጠብ ይችላል ማለት ነው። ይሄ ሚዲያ 14 kg ዋጋው 52,500 ብር ብቻ ነው።
ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመቀጠል ደግሞ የምናየው ቅድም ካየነው ወይም ደግሞ መጀመሪያ ላይ ካየነው size ከፍ ብሎ 16 kg የሆነውን ፖፑላር manual washing machine ይሆናል። ይህ manual washing machine ቅድም ካየነው size ኡ ሰፋ ይላል 16 ኪሎ ስለሆነ፣ እንዲሁም ደግሞ ሙሉ ለሙሉ body ውን በምናይበት ጊዜ ቴፍሎን ስለሆነ ረጅም ጊዜ ሳይበላሽብን color ኡን ሳይቀይርብን መጠቀም እንችላለን። ከዚህም በተጨማሪ በቀላሉ ፕላስቲክ ስለሆነ መጸዳት ይችላል ማለት ነው። ከዚህም በተጨማሪ body ውን በምናይበት ጊዜ double body ስለሆነ ቢጋጭም ከተለያዩ ነገሮች ጋር ቢሆንም በቀላሉ ሊሰበርብንና ሊጎዳብን አይችልም ማለት ነው። እዚህ ፊት ለፊት ላይም እንደምናየው ቀለል ያለ control panel ስላለው ምንም ቀላል ነገር ነው። ማንኛውም ሰው መጥቶ በቀላሉ መጠቀም ይችላል ማለት ነው። እንዲሁም ደግሞ ወደ ውስጠኛው part በምንገባበት ጊዜ እዚህ ጋር እንደምናያቸው የተለያዩ structure ኦች ስላሉት ልብሳችንን በደንብ አድርጎ ማጠብ ይችላል። ከዚህም በተጨማሪ ደግሞ ታችኛውን ሳህኑን በምናይበት ጊዜ እንደዚህ የሚሽከረከሩ ነገሮች ውስጠኛው ላይ ስላሉት ልብሳችንን ጽድት አድርጎ ማጠብ ይችላል። ከዚህ በተጨማሪ ደግሞ እዚሽ ጋር እንደምናየው የራሱ የሆነ filter አለው። የምናጥበው ልብስ ውስጥ የተለያዩ ጥጦች ካሉ፣ የተለያዩ ነገሮች ካሉ ቆሻሾቹን ወደዚህኛው filter ነው የሚሄዱት። ይሄኛው filter ደግሞ የግዴታ ምን መሆን አለበት? በዚፕ በተለያዩ ነገሮች የሚበላሽ የሚሰበር መሆን የለበትም። ለዚህም ሲባል ፖፑላር ራሱ ሙሉ ለሙሉ ፕላስቲክ ነው። በዚፕ በተለያዩ ነገሮች በቀላሉ ሊሰበርብንና ሊበላሽብን አይችልም። ከዚህም በተጨማሪ ደግሞ internal ኡን በምናይበት ጊዜ እንደምናየው stainless steel የሆኑ ብረቶች ስለሆኑ አንደኛ ቶሎ ብለው ሊዝጉብንና ሊበላሽብን አይችልም። ከዚህም ደግሞ በተጨማሪ ረጅም ጊዜ ሊያገለግሉን ይችላሉ ማለት ነው። ነገር ግን ለዚህ filter ማድረግ የሚገባን ጥንቃቄ ምንድን ነው? ካጠብን ከሁለት ከሶስት እጥበት በኋላ ወይም ደግሞ በምናጥበው ልክ ቆሻሻውን እንደያዘ አይተን እታችኛዋን እንደዚህ ፕሬስ በማድረግ አውጥተን የግዴታ ማጠብ ማጽዳት ይኖርብናል። ውስጡ ያሉትን ቆሻሾች በሙላ ማስወገድ ይኖርብናል ማለት ነው። ከዚህም ደግሞ በተጨማሪ ምንድን ነው፣ አጥበን ከጨረስን በኋላ ሁልጊዜ check ብናደርገው washing machine ኣችን ሳይበላሽብን ረጅም ጊዜ መጠቀም እንችላለን ማለት ነው። እዚሽ ጋር እንደምናየው እንግዲህ ቀለል ያሉ control panel ኦች አሉት። እዚሽ ጋር እንደምናየው ይሄ እንግዲህ ፖፑላር ለየት የሚለው wash timer ኡ እስከ 35 ድረስ ነው ያለው። ስለዚህ ምንድነው ልብሳችንን መዘፍዘፍ ከፈለግን ራሱን እስከ 28 ወይም እስከ 35 እናደርገውና ልክ 21 እና 15 ድረስ ሲደርስ የተዘፈዘፈው ልብስ መታጠብ ይጀምራል ማለት ነው። ስለዚህ soaking timer ስላለው ከሌሎቹ washing machine ኦች ተመራጭ ያደርገዋል። ከዚህም በተጨማሪ ደግሞ እዚሽ ጋር እንደምናየው wash selector ኡ ሶስት ነው ያለው። እዚሽ ጋር strong፣ normal እና soft አለው። ቀለል ያሉ ልብሶች ከሆነ soft ላይ አድርገን እንዲሁም ደግሞ መካከለኛ ክብደት ያላቸው ከሆነ normal ላይ፣ ነገር ግን ብርድ ልብስ እና የተለያዩ ጅንሶች ደግሞ ከሆነ strong ላይ መጀመሪያ select እናደርገውና ማጠብ እንችላለን ማለት ነው። ከዚህም በተጨማሪ manual washing machine ስለሆነ በሁለት አይነት መንገድ መጠቀም እንችላለን። የመጀመሪያው ነገር ውሃ በባሊ እየጨመርን መጠቀም እንችላለን። ከዚህም በተጨማሪ ደግሞ እዚሽ ጋር እንደምናያት inlet ስላለው እችኛዋን inlet ሰክተን፣ የራሱ inlet አለው። እዚህ ጋር እንደምናየው ይህን inlet እዚኛው ላይ ሰክተን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ እዚህ ውስጥ ያሉትን ውሃዎች ማስወገድ ስንፈልግ ይህ washing machine ለየት የሚል ነገር ምን አለው? እዚሽ ጋር እንደምናየው የራሱ የሆነ drain pump ስላለው በኮንዶሚኒየምም ሆነ አፓርታማ ውስጥ ለምትኖሩ ሰዎች በቀላሉ ገፍቶ ውሃውን ውስጥ ያለውን ውሃ ማስወጣት ይችላል ማለት ነው። ከዚህም በተጨማሪ ደግሞ እንደምናየውም እንግዲህ copper motor ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ወደ ማድረቂያው በምንሄድበት ጊዜ እዚህ ጋር እንደምናየው spin timer የምትል ስላለችው በቀላሏ እሷን ጠምዘዝ አድርገን መጠቀም እንችላለን ማለት ነው። ነገር ግን የሚያደርቀው እየተሽከረከረ ስለሆነ እየተሽከረከረ ሌላ ነገር ውስጥ ገብቶ እንዳያበላሽብን ከፈለግን ቅድም ያሳየኋችሁ አይነት ሁሉም manual washing machine ኦች cover ስላለው እችን የምናያትን cover ለዚህኛው በማድረግ እየተሽከረከረ ሲያደርቅ እንዳይበላሽ ማድረግ ይኖርብናል ማለት ነው። ከዚህ በተጨማሪ ደግሞ air dryer የራሱ ስለተገጠመለት እስከ 90% እና እንዲሁም ደግሞ ቀለል ልብሶችን ደግሞ ከሆነ ከ90 በላይ ማድረቅ ይችላል ማለት ነው። ይሄ ፖፑላር 16 kg ለመካከለኛ እንዲሁም ደግሞ ተለቅ ላለ ቤት ያገለግለናል ማለት ነው። ይሄ ፖፑላር 16 kg manual washing machine ዋጋው 56 ሺህ ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመጨረሻ ደግሞ የምናየው ሚዲያ 18 kg manual washing machine ይሆናል። ይሄ እንግዲህ manual washing machine እንደምናየው በጣም size ኡ ተለቅ ያለ ነው። ከዛም በተጨማሪ ደግሞ እዚሽ ጋር የምናያቸው Teflon material እና እንዲሁም ደግሞ ይሄኛው double body ስለሆነ አንደኛ ለማጽዳትም በጣም ቀላል ነው። ፕላስቲክ ስለሆነ በቀላሉ መጸዳት ይችላል። ከዚህ በተጨማሪ ደግሞ እንደምናየው double body ስለሆነ በቀላሉ በተለያዩ ነገሮች ቢጋጭ ሊሰበርብንና ሊበላሽብን አይችልም። ከዚህም በተጨማሪ ደግሞ ከነ color ኡንም ሳይቀይር ረጅም ጊዜ መጠቀም እንችላለን ማለት ነው። ይሄ እንግዲህ manual 18 kg washing machine እንደምናየው ሰፋ ያለ ማጠቢያ ያለው፣ ለስራ የምትፈልጉ ካላችሁ፣ ወይም ደግሞ ቤታችሁ ውስጥ በዛ ያለ ቤተሰብ ያላችሁ ካላችሁ ይሄ manual 18 kg washing machine ተመራጭ ነው። ተመራጭ የሚሆንበትም ዋና ምክንያት ምንድን ነው? በአንዴ ብዙ ልብሶችን ማጠብ ይችላል። ከዚህም በተጨማሪ ደግሞ ምንድነው ወደ ውስጡ በምንገባበት ጊዜ የመጀመሪያ የምናየው ምንድነው structure ኡን ነው። Structure ኡን በምናይበት ጊዜ እዚህ ጋር እንደምናየው ወጣ ገባ ያለ part ስላለው ልብሳችንን በደንብ አድርጎ ማጽዳት ይችላል ማለት ነው። እየተሽከረከረ ስለሚያጥብ ነው። ከዚህ በተጨማሪ ደግሞ እታችኛው part በምናይበት ጊዜ ለብቻቸው የሚዞሩ የሚሽከረከሩ ነገሮች ስላሉት በደንብ አድርጎ ልብሳችንን ጽድት አድርጎ ማጠብ ይችላል ማለት ነው። ስለዚህ አንድ ጊዜ የምንፈልገውን አይነት ልብስ ከተን በደንብ አድርጎ ማጠብ ይችላል። ከዚህም በተጨማሪ ደግሞ እዚሽ ጋር filter ኡን በምናይበት ጊዜ የመጀመሪያ ነገር ፕላስቲክ ስለሆነ በዚፕ በተለያዩ ነገሮች በፍጹም ሊበላሽብን አይችልም። ከዚህም በተጨማሪ ደግሞ እዚሽ ጋር እንደምናየው internal part ኡ ላይ እዚሽ ጋር አሁን እንደማሳያችሁ እችኛዋ በቀላሉ ትፈታለች። ከተፈታችን በኋላ እችኛዋን በምናይበት ጊዜ እዚህ ጋር የተጠቀሙት stainless steel የሆነ material ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ እችኛዋን እንግዲህ በሶስት እጥበት ወይም ደግሞ በአራት እጥበት እዚህ ውስጥ ቆሻሾቹን እያየን የግዴታ አውጥተን ማራገፍ ይኖርብናል። ነገር ግን እዚህ እዛኛው ውስጥ ቆሻሻ ከሞላ ወደ ሞተሩ part ሄድና ረጅም ጊዜ እንዳይሰራ ሞተራችንን ሊያደርግ ይኖርብናል ማለት ነው። ያን ነገር የግዴታ ጥንቃቄ ማድረግ ይኖርብናል። ይህም እንግዲህ manual washing machine በሁለት አይነት መንገድ ውሃችንን መጠቀም እንችላለን። የመጀመሪያ እዚሽ ጋር እንደምናየው የራሱ inlet አለው። እችኛዋ inlet pipe ኣችንን ከቧንቧ ጋር በማገናኘት በቀላሉ ውሃ እዚህ ውስጥ እንዲገባ ማድረግ እንችላለን። ወደ ማጠቢያው እንዲገባ ከፈለግን እዚሽ ጋር እንደምናየው wash የሚለው ላይ እናደርገዋለን። ወደ መጭመቂያው ውሃ እንዲገባ ከፈለግን ደግሞ spin ላይ አድርገን መጠቀም እንችላለን። ከዚህም በተጨማሪ ደግሞ ውሃዎችን የምንፈልግ ከሆነ በባሊ ገልብጠን በተለያዩ ነገሮች ውስጥ አድርገን መጠቀም እንችላለን። ነገር ግን ስናደርግ ማድረግ የሚገባን የመጀመሪያው ጥንቃቄ ምንድነው? እዚሽ ጋር water level ኦች አሉት። እዚሽ ጋር እንደምናየው L አለ፣ M አለ፣ H አለ። ልብሳችን እንደውም አንድ ራሱ ሁለት ቢሆን ግዴታ ውሃችንን ከ L ኡ በላይ ማድረግ ይኖርብናል። ለምንድነው? የተለያዩ ጥጦች የተለያዩ ነገሮች ካሉ filter ውስጥ ስለማይገቡ ቀጥታ ወደ ሞተሩ ስለሚገቡ ያበላሽብናል። እንዲሁም ደግሞ ልብሳችን በጣም ብዙ ራሱ ቢሆን ከ H በላይ ውሃ መሆን የለበትም። ያ ምንድነው? ከአቅሙ በላይ ስለከተታችሁበት washing machine ኣችሁን ሳትጠቀሙበት ሊበላሽባችሁ ይችላል ማለት ነው። ይህም እንግዲህ 18 kg manual washing machine እንደምናየው እዚህ ጋር ቀለል ያለ control panel አለው። የመጀመሪያውን እንደነገርኳችሁ ከቧንቧ የሚመጣውን ወይም ደግሞ እኛ ከሰጠነው inlet የሚመጣውን ውሃ ከፈለግን ማጠቢያ ውስጥ ከፈለግን ደግሞ መጭመቂያ ውስጥ መክተቻ ነው። በመቀጠል ደግሞ የምናየው wash timer ነው። ከዚህም ደግሞ በመቀጠል wash selector አለ። እንግዲህ ከበድ ያሉ ልብሶች ከሆነ heavy ላይ እናደርገዋለን። እንዲሁም ደግሞ ቀለል ያሉ ልብሶች ደግሞ ከሆነ normal ላይ አድርገን መጠቀም እንችላለን ማለት ነው። ከዛ እዚህ ጋር የምናየውን timer ስንሰጠው ራሱ ሲጨርስ off አድርጎ ይዘጋል ማለት ነው። እነዚህ ደግሞ ሁለቱ የሚያገለግሉን የመጀመሪያው የምናየው drain ማድረጊያው ነው። ይህ እንግዲህ ሚዲያ washing machine drain pump ስላለው ውሃችን ኮንዶሚኒየም አፓርታማም ቢሆን ውስጥ ያለውን ውሃ በደንብ አድርጎ ገፍቶ ማስወጣት ይችላል ማለት ነው። እዚህ ጋር እንደምናየው drain selector ስላለ እዚህ ጋር ስናዞራት ሙሉ ያለውን ውሃ ያስወጣልናል ማለት ነው። በመጨረሻ ደግሞ የምናየው እዚህ ጋር spin timer አለው፣ የማድረቂያው ነው ወይም ደግሞ እየተሽከረከረ ነው የሚጨምቅልን ማለት ነው። ሲጨምቅልን እንደምንፈልገው ደቂቃ እንሰጠዋለን። ሲጨርስ ራሱ ይዘጋል ማለት ነው። ወደ መጭመቂያ ቤቱን በምንሄድበት ጊዜ በጣም ሰፋ ያለ ነው። እስከ 10 ኪሎ ድረስ መጭመቅ ይችላል። እንዲሁም ደግሞ የተለያዩ ብርድ ልብሶችን፣ መጠነኛ የሆኑ ብርድ ልብሶችን ከተን መጭመቅ እንችላለን ማለት ነው። እዚህ ውስጥ ስንጨምቅ ማድረግ የሚገባን ወሳኙ ጥንቃቄ ምንድን ነው? እየተሽከረከረ እያለ ውስጥ ገብቶ እንዳይበላሽብን የራሱ cover ስላለው እሱን cover ማድረግ ይኖርብናል። ከዚህም በተጨማሪ ደግሞ ከኪሎ በላይ ማስገባት የለብንም። Body ያችን ላይ ይጋጭና ረጅም ጊዜ ሳንጠቀመው ሊበላሽ ይችላል። ከዚህም በተጨማሪ ደግሞ እየተሽከረከረ እያለ load ኡ ስለሚበዛበት ሞተሩ ሊበላሽብን ስለሚችል ያን ነገር ጥንቃቄ ማድረግ ይኖርብናል። ይሄኛው እንግዲህ እንደሚታወቀው 750 ዋት፣ ይሄኛው ደግሞ 350 ዋት አለው። ስለዚህ high የሆነ ዋት ስላለው በደንብ አድርጎ ልብሳችንን ማጠብና ማድረቅ ይችላል ማለት ነው። ይሄ ሚዲያ 18 kg 2 ዓመት የ company warranty ያለው፣ ዋጋው ደግሞ 75,000 ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ traffic light ኡ ጋር ወደ ጎሮ በሚወስደው መንገድ፣ በቁጥር 2 ሲቪል ሰርቪስ ፊት ለፊት ፋን ሱፐር ማርኬት አጠገብ፣ በቁጥር 3 ቡራዩ ኬታ መድኃኒዓለም እንገኛለን። ከዚህም በተጨማሪ በ0960 31 81 81፣ በመስመር ስልካችን 011659 720፣ 011659 730 ላይ ቢደውሉ ያገኙናል። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። እንዲሁም በቀጣይ ልንሰራላችሁ የምትፈልጉትን ነገር comment section ላይ ያሳውቁን። ስለተከታተላችሁን እናመሰግናለን።